ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ የተወደዳችሁ እንዴት ሰነበታችሁ? ደህና ናችሁ ወይ? ክብር ለእግዚአብሔር ይሁን። በኢሳያስ 51 ላይ እንዲህ የሚል ቃል አለ፣ የሚያጽናና ቃል አነብላችኋለሁ። ኢሳያስ 51 ቁጥር 3 ላይ እግዚአብሔርም ጽዮንን ያጽናናል፣ በእሷም ባድማ የሆነውን ሁሉ ያጽናናል፣ ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ ምስጋናና የዝማሬ ድምፅ ይገኝባታል ይላል። ክብር ለኢየሱስ ይሁን። እግዚአብሔር ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። እግዚአብሔር ጽዮንን ያጽናናል፣ በእሷ ባድማ የሆነውን ምድረ በዳ የሆነውን ሁሉ ያጽናናል። በረሃውንም ገነት ምድረ በዳውንም ኤደን ገነት ያደርጋል ይላል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ያጽናናል። እግዚአብሔር ያጽናናችኋል። እግዚአብሔር ያጽናናናል። ምድረ በዳ የሆነባችሁን ነገር እግዚአብሔር እንደ ኤደን እንደ በረሃውን እንደ ገነት ያደርጋል ይላል። ይህ የእግዚአብሔር ባህሪ ነው። ይህ የእግዚአብሔር ችሎታ ነው። ይህ የእግዚአብሔር ቸርነት ነው። ይህ የእግዚአብሔር ደግነት ነው። ደግሞም የእግዚአብሔር ፈቃድ ነው። እግዚአብሔር ያጽናናል። ባላችሁበት ሁኔታ እግዚአብሔር ያጽናናል። እግዚአብሔር ያጽናናናል። ክብር ለእግዚአብሔር ይሁን። የማካፍላችሁ ቃል ይሄ አይደለም። ነገር ግን ይህ የማጽናናት ቃል ወደ ልቤ ስለመጣ ነው። ለእኔም ለእናንተም እግዚአብሔር ያጽናናል። በምንም አይነት ሁኔታ ውስጥ ብትሆኑ እግዚአብሔር ያጽናናል። እግዚአብሔር የማጽናናት አምላክ ነው። ማጽናናት የሚወድ፣ ማጽናናት የሚፈልግ አምላክ ነው። እግዚአብሔር ያጽናናል። ባድማ የሆነውን ነገር እግዚአብሔር ያጽናናል። ታሪኩን ይለውጣል። ምድረ በዳ የሆነውን ኤደን ያደርጋል፣ ገነት ያደርጋል። ክብር ለእግዚአብሔር ይሁን። ዛሬ የማካፍላችሁ ቃል በመሳፍንት መጽሐፍ ላይ ያለውን ቃል ነው። እግዚአብሔር አምላክ እንዲረዳኝ እጸልያለሁ። ክብር ለኢየሱስ ይሁን። እግዚአብሔር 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 የአብርሃም የይስሐቅ የያዕቆብ አምላክ የሆንክ እግዚአብሔር እናመሰግንሃለን። ዛሬም ለእኛ ለምናምንህ ለምናመልክህ አምላክ ነህ እግዚአብሔር ሆይ፣ ለእኛና ለዘራችን፣ ለእኛና ለልጆቻችን፣ ለእኛና ለትውልዳችን አምላክ ልትሆን የምትፈቅድ የፈቀድክ እግዚአብሔር ስም እየተባረከ ይሁን። ጌታ ሆይ ደግሞ እንደገና ዛሬ በብዙ ምሕረትና ቸርነት በፊትህ አለሁ። ቃልህን ደግሞ ጌታ ሆይ ስለሰጠኸኝ አመሰግንሃለሁ። ይህንን ለእኔ የሰጠኸኝን ቃል ደግሞ ለእህቶቼ ለወንድሞቼ እንዲሰሙኝ ደግሞ ይህንን እድልና ጊዜ ስለሰጠኸኝ ስለ ራሴም ስለ ወገኖቼም አመሰግንሃለሁ። ቃልህን አብራልን፣ በውስጡ ያለውን ጌታ ሆይ ለእኛ የሚጠቅመውን ፍሬ እንድታበላን በኢየሱስ ስም እጸልያለሁ። ሁሉን ላንተ አሳልፌ አደራ እሰጣለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ወገኖቼ እግዚአብሔር ይናገራል። እግዚአብሔር ሲናገር እኛ ከሰማነው እንጠቀማለን። እግዚአብሔር ሁል ጊዜ ይናገራል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም ይላል። እግዚአብሔር ማስተዋልን ይስጠን። እግዚአብሔር በቃሉ ይናገራል። ዋና የሚናገርበት መንገዱ እግዚአብሔር ቃሉ ነው፣ በቃሉ ውስጥ ነው። ክብር ለኢየሱስ ይሁን። መጽሐፈ መሳፍንት ያው የምናውቀው የእግዚአብሔር ቃል እንደሚለው በመሳፍንት ዘመን ሰው ሁሉ የወደደውን ደስ ያሰኘውን የፈለገውን በፊቱ መልካም መስሎ የታየውን ሁሉ የሚያደርግበት ዘመን ነው። መጽሐፈ መሳፍንት ሁሉም እንደወደደ የሚያደርግበት እና በዚህ ሁሉ ውስጥ እግዚአብሔርን መበደል የበዛበት መጽሐፍ ነው። እግዚአብሔርን መበደል የበዛበት፣ እግዚአብሔርን ሲበድሉ፣ እግዚአብሔር አሳልፎ ሲሰጣቸው፣ ሲጮሁ፣ የሚያድን ሲልክላቸው፣ መስፍንን ሲልክላቸው፣ የሚያድን መስፍን ሲያስነሳላቸው፣ እንደገና ደግሞ ሲድኑ፣ እንደገና ተመልሰው እግዚአብሔርን ሲበድሉ፣ አሳልፎ ሲሰጣቸው፣ እንደገና አዳኝ ሲልክላቸው፣ እንደዚህ እየሆነ የቀጠለ መጽሐፍ ነው እና ምዕራፍ 4 ላይ ያለውን ቃል እግዚአብሔር ለእኔ ያስተማረኝን share አደርጋችኋለሁ። ክብር ለኢየሱስ ይሁን። ምዕራፍ 4 ላይ እንዲህ ይላል፣ ናኦድም ከሞተ በኋላ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ። እንደገና ከዚህ በፊትም አድርገዋል። አሁንም ደግሞ እንደገና በእግዚአብሔር ፊት ክፉ ስራ ሰሩ ይላል። እግዚአብሔርም በአሦር በነገሰው በከነአን ንጉሥ በኢያቢስ እጅ አሳልፎ ሰጣቸው። የሰራዊቱም አለቃ በአሕዛብ አሪሶት የተቀመጠው ሲሳራ ነበረ።
የእስራኤልም ልጆች ወደ እግዚአብሔር ጮኹ። 900 የብረት ሰረገሎች ነበሩትና የእስራኤልንም ልጆች 20 ዓመት ያህል እጅግ ያስጨንቃቸው ነበር። ማስጨነቅ ብቻ አይደለም፣ እጅግ ያስጨንቃቸው ነበረ። ይሄ የአሕዛብ አለቃ የተባለው ይሄ ሲሳራ የተባለው 900 የብረት ሰረገሎች ነበሩት። የእስራኤልንም ልጆች 20 ዓመት እጅግ እያስጨነቃቸው፣ አንድ ዓመት አይደለም፣ ሁለት ሶስት ዓመት አይደለም፣ ለ20 ዓመት እጅግ እየተጨነቁ የኖሩበት ጊዜ ነው።
እና በዚያም ጊዜም ነቢይቱ የለፊዶት ሚስት ዲቦራ በእስራኤል ላይ ትፈርድ ነበረች። እሷም በተራራማው በኤፍሬም ሀገር በራማና በቤቴል መካከል ካለው የዲቦራ ዛፍ ከሚባለው ከዘንባባው በታች ተቀምጣ ነበር። የእስራኤልም ልጆች ወደ እሷ ለፍርድ ይወጡ ነበር። ልካም ከቃዴስ ንፍታሌም የአቢኒኤምን ልጅ ባርቅን ጠርታ፣ የእስራኤል አምላክ እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ካንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ፣ እኔም የኢያቢስን ሰራዊት አለቃ ሲሳራን ሰረገሎቹንም ሕዝቡንም ሁሉ ወደ አንተ ወደ ቂሶን ወንዝ እስባለሁ፣ በእጅህም አሳልፌ እሰጠዋለሁ ብሎ አላዘዘህምን? አለችው። ባርቅም አንቺ ከኔ ጋር ብትሄጂ እኔ እሄዳለሁ፣ አንቺ ግን ከኔ ጋር ባትሄጂ እኔ አልሄድም አላት ይላል።
ዋ፣ የምትገርም ሴት ናት። እነዚህ ሰዎች እየተጨነቁ ባሉበት ጊዜ፣ እስራኤል ሁሉ በፈራበት ጊዜ እግዚአብሔር ለአንድ ሰው መልእክት አምጥቷል። ይሄም ሰው ባርቅ ይባላል። ነገር ግን ባርቅ ራሱ ደግሞ ፈርቶ የተቀመጠ ሰው ነው። ነገሩ አስፈሪ ነው። ይሄ ሲሳራ የሚባለው ሰው በጣም አስፈሪ ሰው ነው። ለነዛ ጀግና ነው ማለት ነው። ስለዚህ ሁሉም ፈርቶ እጅግ እየተጨነቁ የሚኖሩበት ጊዜ ነው። እግዚአብሔር ባርቅን ተናግሮት ነበር። ሂድና እስራኤልን አድን፣ ይህንን የሚያክል ሰው ያዝ ካንተ ጋራ፣ እኔ ወደ ቂሶን እስባቸዋለሁ፣ ላንተም አሳልፌ በእጅ እሰጣለሁ፣ ለእስራኤል መዳን ታደርጋለህ የሚል መልእክት መጥቶለት ነበር። ነገር ግን ባርቅ ስለፈራ ዝም ብሎ ተቀምጧል። ተስማምቶታል ጭንቁ፣ መከራው፣ ዝም ብሎ ተቀምጧል። ማንንም ለማዳን አልሞከረም። ለራሱን ፈርቶ ተቀምጧል። ነገር ግን በዚህ መካከል የምታስደንቅ ሴት ዲቦራ የምትባል ነቢይት የሆነች፣ በነቢይነት የምታገለግል፣ እንደ ዳኛም ሆና ደግሞ የምትፈርድ በእነሱ ላይ በዲቦራ በሚባል ዛፍ በታች ቁጭ ትላለች ለመፍረድ። የእስራኤል ልጆች እየመጡ እንድትፈርድላቸው፣ እንድታስታርቃቸው፣ ፍርድ እንድትፈርድላቸው እየመጡ ያስፈርዱ ነበረ። እሷም በዛ ታገለግል ነበር። የምትገርም ሴት ናት። ባለትዳር ናት። ብቸኛ አይደለችም። ነገር ግን በዛ ጭንቅ ውስጥ፣ በዛ መከራ ውስጥ ዲቦራ ስራዋን አልተወችም። ስራዋን እየሰራች ያለች፣ የእግዚአብሔርን ስራ እየሰራች ያለች ነብይት ናት። ስለዚህ ለባርቅ ምን አለችው? ባርቅ፣ እግዚአብሔር በዚህ ጊዜ እንደዚህ አላለህም? ምን ነው ዝም አልክ? ምን ነው ቁጭ አልክ? ይህ ሁሉ የእስራኤል ልጆች መከራ አይታይህም? ደግሞስ እግዚአብሔር የተናገረህን አታስብም? አንተን እኮ ነው የሚጠብቀው። ለማዳን አንተን ነው እኮ እግዚአብሔር የሚጠብቀው። ምክንያቱም እግዚአብሔር በአንተ እኮ ነው የሚሰራው። ነግሮሃል እኮ፣ ብሎሃል እኮ። ምን ነው ባርቅ ዝም አልክ ብላ ላከችበት ይላል። ላከችበት ምን ብላ? እግዚአብሔር ሄደህ ወደ ታቦር ተራራ ውጣ፣ ከአንተም ጋር ከንፍታሌምና ከዛብሎን ልጆች 10,000 ሰዎች ውሰድ። እኔም የኢያቢስን ሰራዊት አለቃ ሲሳራን ሰረገሎቹንም ሕዝቡንም ሁሉ ወደ አንተ ወደ ቂሶን ወንዝ እስባለሁ፣ በእጅህም አሳልፌ እሰጠዋለሁ ብሎ አላዘዘህምን? አላለህም ወይ? ምን ነው ዝም አልክ? አለችው። ስለዚህ ምን አላት? እንደፈራ የሚያስታውቀው ባርቅም አንቺ ከኔ ጋር ብትሄጂ እኔ እሄዳለሁ፣ አንቺ ግን ከኔ ጋር ካልሄድሽ አልሄድም አላት። ቁርጡን እወቂው አላት። አንቺ ከኔ ጋር ትሄጃለሽ? አዎ ሰምቻለሁ። አዎ እግዚአብሔር ብሏል። ነገር ግን አንቺ ከኔ ጋር ትሄጃለሽ? አንቺ ማትሄጂ ከሆነ ግን እኔ አልሄድም አላት። እንዴት እንደፈራ! እና ይህቺ ሴት ደግሞ በጣም ጀግና ሴት ናት። በጣም የቆረጠች ሴት ናት። ምን አለችው? እርሷም በእውነት ከአንተ ጋር እሄዳለሁ፣ ነገር ግን አለችው እግዚአብሔር ሲሳራን በሴት እጅ አሳልፎ ይሰጣልና በዚህ በምትሄድበት መንገድ ለአንተ ክብር አይሆንም አለችው። ለአንተ ክብር አይሆንልህ፣ እኔ ግን እሄዳለሁ፣ በእውነት እሄዳለሁ። እንደነገርኳችሁ እቺ ሴት ባለትዳር ናት። ትዳር አላት፣ ቤት አላት፣ የምታስተዳድረው ነገር አለ ማለት ነው። ነገር ግን የእግዚአብሔር ነገር የበለጠባት ሴት ናት። የእግዚአብሔርን ሕዝብ መጨነቅ ያየች፣ የእግዚአብሔር ሕዝብ ጭንቀት የገባት ሴት ናት። ስለዚህ እንሂድ ያላት እኮ ወደ ጦር ሜዳ እኮ ነው፣ ወደ ጦርነት እኮ ነው። አንቺ ካልሄድሽ እኔ አልሄድም። እንዴ ተዋ፣ እንዴት እሄዳለሁ? እኔ ሴት ነኝ፣ እኔ ባለትዳር ነኝ፣ ቤት አለኝ፣ ኑሮ አለኝ፣ እንዴት እኔን ሂጂ ትለኛለህ አላለች። በእውነት እሄዳለሁ አለችው። ለአንተ ክብር አይሆንልህም እንጂ እኔ ግን እሄዳለሁ አለችው። አልፈራም አለች። ለእስራኤል መዳን ይሁንለት እንጂ አልፈራም፣ እሄዳለሁ። ምክንያቱም እግዚአብሔር ብሏል፣ ተናግሯል። ባርቅ ይሄን ማድረግ አለብህ። እግዚአብሔር በትክክል በእጅህ አሳልፎ እንደሚሰጣቸው እኔ አውቃለሁ። እግዚአብሔርን ሰምቼዋለሁ። ስለዚህ ከአንተ ጋር እሄዳለሁ አለችው። ስለዚህ ባርቅ ምርጫ አልነበረው። ከአንተ ጋር እሄዳለሁ የምትለው እንኳን አልመሰለው ይሆናል። ግን እሄዳለሁ ስትለው ምርጫ የለውም። በቃ ተነስቶ ሄደ። የሚገርም ድፍረት አስገባችበት። ኃይል ሰጠችው፣ ብርታት ሰጠችው። ከዚህ በኋላ ወደኋላ ማፈግፈግ አይችልም። ከአንተ ጋር እሄዳለሁ ከማለት በስተቀር ሌላ ምንም ብርታት አትሰጠው። ተነስቶ ሄደ። ተነስቶ ሲሄድ አብራው ስትሄድ በዚህ በምትሄድበት መንገድ ለአንተ ክብር አይሆንም አለችው። ዲቦራም ተነስታ ከባርቅ ጋር ወደ ቃዴስ ሄደች። Wow፣ ደስ ይላል በጣም። ባርቅም ዛብሎንና ንፍታሌምን ወደ ቃዴስ ጠራቸው። 10,000ም ሰዎች ተከትለውት ወጡ። ዲቦራም ከሱ ጋር ወጣች። ቄናዊውም ሄቤር ከሙሴ አማት ከአባብ ልጆች ከቄናውያን ተለይቶ ድንኳኑ በቃዴስ አጠገብ በጻናይም እስከነበሩ እስከ ትልቁ ዛፍ ድረስ ተከለ። የአቢኤኔም ልጅ ባርቅ ወደ ታቦር ተራራ እንደወጣ ለሲሳራ ነገሩት። ሲሳራም ሰረገሎቹን ሁሉ፣ 900 የብረት ሰረገሎች፣ ከእሱም ጋር የነበሩትን ሕዝቡን ሁሉ ከአሪሶት ወደ ቂሶን ወንዝ ሰበሰባቸው። ሲሳራን የሰበሰባቸው፣ ነገር ግን እግዚአብሔር ነው ያዘዘው። ወደ ቂሶን እሰበስባቸዋለሁ ያለው እግዚአብሔር ነው። ስለዚህ ይህ መልእክት ቀጥታ ከእግዚአብሔር ለሲሳራ ነው የደረሰው። ሲሳራ ሰበሰባቸውና ወደ ቂሶን፣ እግዚአብሔር ልክ እንደተናገረው በዲቦራ። ዲቦራም ባርቅን እንዲህ አለችው። አሁን ይሄ ልክ እግዚአብሔር ያለው ነገር ሲፈጸም ስታይ፣ ልክ ሲሳራ ህዝቡን ሰብስቦ ወደ ቂሶን ማምጣቱን ስታይ እንዲህ አለችው፣ ባርቅ እግዚአብሔር ሲሳራን በእጅህ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ አለችው። ዛሬ ነው ያ እግዚአብሔር የተናገረው ሰዓት፣ በእጅህ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ፣ እነሆ እግዚአብሔር በፊትህ ወጥቷል አለችው። ክብር ለኢየሱስ ይሁን። ባርቅም 10,000 ሰዎች ተከትለውት ከታቦር ተራራ ወረደ። እግዚአብሔርም ሲሳራና ሰረገሎቹንም ሁሉ ሰራዊቱንም ሁሉ ከባርቅ ፊት በሰይፍ ስለት አስደነገጣቸው። ሲሳራ ከሰረገላው ወርዶ በእግሩ ሸሸ። ባርቅም ሰረገሎችና ሰራዊቱን እስከ አሪሶት ድረስ አባረረ። የሲሳራም ሰራዊት ሁሉ በሰይፍ ስለት ወደቀ፣ አንድ እንኳ አልቀረም ይላል። ክብር ለኢየሱስ ይሁን። ዲቦራ አብራ ወጥታ፣ ከባርቅ ጋር አብራ ወጥታ የሚሆነውን ነገር ሁሉ እያየች፣ ባርቅ በርታ፣ ይሄ ዛሬ ጊዜው ነው፣ ይሄ ዛሬ ቀኑ ነው። እግዚአብሔር እነዚህን ሰራዊቶች ለአንተ አሳልፎ የሚሰጥበት ቀን ዛሬ ነውና ተነሳ አለችው። ስለዚህ ባርቅ በጣም በወኔ በጣም በሞራል ነበር የተነሳው። አሳልፎ እግዚአብሔር ልክ እንደተናገረው ሲሳራንና ሰራዊቱን በሙሉ አስደነገጣቸው፣ መታቸው ከባርቅ ፊት ይላል። የመታቸው እግዚአብሔር ነው። የተዋጋው እግዚአብሔር ነው። ነገር ግን እንዲዋጋ የታዘዘው ባርቅ ነው። ባርቅን ያበረታችው ያጀገነችው ደግሞ ዲቦራ ናት። ዲቦራ ባትኖር ኖሮ ባርቅ መቼም አይነሳም ነበር። ወገኖቼ እግዚአብሔር የተመሰገነ ይሁን። በእውነት ዛሬ ዲቦራ የለችም። ነገር ግን በዲቦራ መንፈስ እንድንሰራ እኔና እናንተ ተጠርተናል። የእግዚአብሔር ሴቶች፣ የእግዚአብሔር ልጆች ዛሬ ትውልድን ለማስጣል፣ ትውልድን ለማዳን፣ ለመዋጋት ዛሬ እኛ ከስጋና ከደም ጋር አይደለም ውጊያችን እንደምታውቁት።
ከመንፈሳውያን ሰራዊት ጋር ነው። የምንዋጋው በጸሎት ነው። የምንዋጋው በህይወት በመኖር ነው። የምንዋጋው በቃሉ ነው። ሌሎችን የምናጀግነው በቃሉ ነው፣ በጸሎት ነው፣ በመንፈሳችን ነው። ሰይጣን ትውልድን እየበላ ነው። ሰይጣን ትውልድን እያንገላታ እጅግ እያስጨነቀ ነው። ስለዚህ እኛ ዝም ካልን ትውልድ ማለቁ ነው። እኛ ከፈራን፣ ፈርተን ዝም ካልን፣ እኛ ለእኔ ከተመቸኝ ብለን አርፈን ተደላድለን ቁጭ ካልን ትውልድ ማለቁ ነው። ነገር ግን እንደ ዲቦራ የሚቆጨን ከሆነ፣ እንደ ዲቦራ የሚሰማን ከሆነ ግን ዛሬ ልንነሳና ልናስጥል ትውልድን እግዚአብሔር እኛን ይፈልጋል። እኛንን የዘመኑ ዲቦራዎች እኛ መነሳት አለብን። ስለዚህ ከዛ የሸሸው ሲሳራ ማን እጅ ላይ ነው ደግሞ የወደቀው? ኢያኤል የምትባል ደግሞ የተባረከች ሴት፣ የእስራኤል ሕዝብ ጭንቀት የቆጫት፣ የእስራኤልን ሕዝብ የሚያደርጉባቸው የሚያንገላቷቸው ነገር ሲቆጫት የነበረ ሴት፣ በሲሳራ የተበሳጨችበት ሴት እጇ ላይ ጣለው። ስለዚህ ሲሳራን ከመሬት ጋር ነው በጆሮ ግንዱ አድርጋ ያጣበቀችው፣ ከመሬት ጋር ነው እንዳይነሳ። ባርቅ እስኪመጣ እንኳን አላስቻላትም፣ አልጠበቀችው። ኢያኤል ጀግና ናት። ሴት ሆኖ እንደዛ አይነት ድፍረት፣ እንደዛ አይነት ጭካኔ በጣም ይገርማል። ግን ጀግና ሴት ነበረች ኢያኤል። ስለዚህ ባርቅ ሲሳራን አላገኘውም። ልክ ዲቦራ እንዳለችው የገደለው ማን ነው? ሴት ናት። በሴት እጅ ነው እግዚአብሔር አሳልፎ የሰጠው ያንን ጀግና የነበረውን፣ እስራኤልን ለ20 ዓመት ያስጨነቀውን ሲሳራን በአንዲት ሴት እጅ ነው አሳልፎ የሰጠው ማ? እግዚአብሔር። ስለዚህ ዲቦራ ሆይ ተነሽ። አንቺ ዲቦራ እስክትነሽ ድረስ፣ ለእስራኤልም እናት ሆነሽ እስክትነሽ ድረስ ኃያላን በእስራኤል ዘንድ አነሱ አለቁም ይላል። አንቺ እስክትነሽ ድረስ። ስለዚህ ዲቦራ ሆይ ተነሽ፣ ዲቦራ ሆይ ተነሺ፣ ንቂ ንቂ ይላል። ንቂ፣ ከተኛሽበት ንቂ፣ ዝም ካልሽበት ንቂ፣ ከደከምሽበት ንቂ። ዲቦራ ሆይ ተነሺ፣ አንቺ እስክትነሺ ድረስ፣ ለእስራኤል እናት ሆነሽ እስክትነሺ ድረስ ኃያላን አለቁ አነሱ። ትውልድን ለማስጣል፣ ትውልድን ለመናጠቅ ዛሬ በዲቦራ መንፈስ የምንነሳው እኛ ነን። እግዚአብሔር ያለውን ለማስፈጸም ማንንም አናይም፣ ማንንም አንጠብቅም። የማንም ኃላፊነት አይደለም፣ የኔ ነው ብለን እያንዳንዳችን የኔ ነው። ትውልድን የምናስጥለው እኛ ነን። ለትውልድ የምናዝነው እኛ ነን። ማንም የማንም ኃላፊነት አይደለም። እኔ ነኝ እሺ እሄዳለሁ ብላ ዲቦራ ባትነሳ ባርቅ ይህንን አያደርግም ነበር። የእስራኤል መከራ ይቀጥል ነበር። ከ20 ዓመት በላይ ይጨምር ነበረ። እግዚአብሔር ግን ዛሬ ቆርጠው ከሚነሱ ጋር አብሮ ይሄዳል። ቆርጠው ከሚነሱ ጋር እግዚአብሔር የሚነሳለት ሰው ነው እንጂ የሚፈልገው፣ የሚያድነው እግዚአብሔር ነው። የሚታደገው እግዚአብሔር ነው። የሚዋጋው እግዚአብሔር ነው። ድሉ የእግዚአብሔር ነው። ነገር ግን ልክ እንደ ዲቦራ የቆረጡ ሴቶች ይፈልጋል። የሚነሱ፣ የሚያበረቱ፣ ሌላውን የሚያበረቱ፣ የማይፈሩ ቆራጦች፣ ጨካኞች፣ የማይሳሱ ለሴጣን፣ ለራሳቸው የማይሳሱ፣ ለጊዜያቸው የማይሰስቱ፣ አልፈው የሚሄዱ፣ አልፈው የሚሄዱ። ዲቦራ እኮ ብትፈራ ኖሮ እንዴት እኔ እሄዳለሁ? እንዴት ጦር ሜዳ ሴት ልጅ እንዴት እሄዳለሁ? ብሞትስ? ወደ ሞት እኮ ነው የሄደችው። ነገር ግን ከዛ አልፋ ስለሄደች ዲቦራ ትልቅ ድል ተገኘ። ስለዚህ ዛሬም ዲቦራ ሆይ ተነሺ፣ ንቂ፣ ንቂ ነው የሚለን እግዚአብሔር። የሚናገረን በዚህ ቃል ይሄንን ነው ወገኖች። ስለዚህ ንቁ እናቶች፣ ንቁ እህቶች። ትውልድን ማስጣል መናጠቅ የምንችለው እኛ ነን። በእኛ ዘመን የእግዚአብሔርን ሀሳብ አገልግለን እንድናልፍ በሌላ ሰው ዘመን መስራት አንችልም። የእኛ ዘመን አሁን ነው። ሁሉም በዘመኑ የእግዚአብሔርን ሀሳብ ካገለገለ፣ ሁሉም ኃላፊነቱን ከተወጣ እግዚአብሔር አብሮ ይሰራል። የሚሰራው እግዚአብሔር ነው።
እኛ ግን ለተጠራንበት ጥሪ፣ ላለንበት ቦታ ታማኞች ሆነን መነሳት ብቻ ነው። ክብር ለእግዚአብሔር ይሁን። ይሄ ዘመን በእውነት ይህ ዘመን ብዙዎች የሚነሱበት፣ ብዙ ዲቦራዎች የሚነሱበት ዘመን እንደሆነ በመንፈስ እረዳለሁ። ብዙ በቤት ውስጥ ያሉ፣ ብዙ በማይታይ ቦታ ተሰውረው የሚጸልዩ፣ ተደብቀው የሚጸልዩ፣ በጓዳ የሚጸልዩ ሰዎች እንደ ዲቦራ ተነስተው የሚወጡበት ዘመን፣ በግልጽ የሚታዩበት፣ የሚዋጉበት፣ ከጠላት የሚዋጉ የሚያስጥሉበት፣ ትውልድን የሚናጠቁበት፣ ትውልድን የሚያስጥሉበት ዘመን እንደሆነ በመንፈስ እረዳለሁ። ስለዚህ እግዚአብሔር አምላክ ይርዳን። ከዚህ ቃል ጋር ተስማምተን፣ ከዚህ ጥሪ ጋር ተስማምተን እንድንነሳ። ዲቦራ ሆይ ተነሽ፣ ተነሽ፣ ንቂ፣ አንቺ እስክትነሺ ድረስ ኃያላን አለቁ። እኛ እስክንነሳ ድረስ ጠላት ብዙዎችን እየገደለ ነው። ብዙዎችን ተስፋ እያስቆረጠ ነው። እንነሳ፣ እንጸልይ፣ እንማልድ፣ እንዋጋ ከጠላት ጋር። እግዚአብሔር ይረዳናል። እግዚአብሔር አምላክ ይባርካችሁ። ይህንን ቃል ሰምታችሁ እግዚአብሔር በዚህ ቃል ከተናገራችሁ ለሌሎች እህቶችም share አድርጉት፣ ለወንዶችም share አድርጉት። ባርቅ መነሳት አለበት። ዲቦራ መነሳት አለባት። ማንም ጥሪውን ይዞ ቁጭ ማለት የለበትም። ማንም እግዚአብሔር የተናገረውን ጥሪ ይዞ አልተመቸኝም፣ ፈራሁ፣ ጊዜው አይደለም ብሎ መቀመጥ የለበትም። ጥሪውን ማስታወስና መነሳት ስላለበት እግዚአብሔር ይርዳን። ክብር ለእግዚአብሔር ይሁን። ስለሰማችሁኝ አመሰግናችኋለሁ። ጌታ ኢየሱስ ይባርካችሁ። ጸልያለሁ። እግዚአብሔር አምላኬና መድኃኒቴ ሆይ እጅግ አድርጌ አመሰግናለሁ። ጌታ ሆይ እንደ ቃልህ ተነስተን የምናገለግል፣ ተነስተን ከጠላት ጋር የምንዋጋ፣ ከጠላት ጋር የምንያያዝ ድል የኛ ስለሆነ የምንዋጋበትን አቅም፣ ጉልበት፣ ኃይል፣ ብርታት እንድትሰጠን፣ መንፈስህን እንድትሞላብን፣ ጸጋን እንድታበዛልን በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ጠላት ትውልድን እያንገላታ ያለበት፣ እጅግ እያስጨነቀ ያለበት ዘመን ነው። እኛ ደግሞ እስክንነሳ ድረስ ኃያላን እያለቁ ነው። ስለዚህ ጌታ መንፈስ ቅዱስ ሆይ እንድታነቃቃን፣ እንድታበረታን፣ ኃይል እንድትሰጠን፣ ብርታት እንድትሰጠን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላክ ሆይ በዚህ ቃል ዛሬ ስለተናገርከን ተመስገን። ቃልህን እንድንኖረው እርዳን። ክብር በሰማይ በምድር ላንተ ይሁን፣ በኢየሱስ ክርስቶስ ስም አሜን። እግዚአብሔር አምላክ ይባርካችሁ። መልካም ሳምንት ይሁንላችሁ። ጌታችን ኢየሱስ ክርስቶስ ተመልሶ ይመጣል። ሰላም ሁኑ።